እቁብ በልታችሁ ወይም ደግሞ ደርሷችሁ ያውቃል? እቁብን በዘመናዊ መልኩ የምትጠቀሙበት አንድ ኢትዮጵያዊ app ላሳያችሁ። ይህንን app My እቁብ ብላችሁ ለ Android ከ Play Store፣ ለ iPhone ተጠቃሚዎች ደግሞ ከ App Store ላይ የምታገኙ ሲሆን እቁብን በዘመናዊ መልክ ለመጠቀም እጅግ ቀለል ተደርጎ የተሰራ application ነው። ይህም ማለት ለመጠቀም አትቸገሩም ወይም ደግሞ የሚከብድ አይደለም ማለት ነው። መተግበሪያውን አውርዳችሁ ከጫናችሁ በኋላ account ለማውጣት sign up የሚለውን በመንካት የስልክ ቁጥራችሁንና ስማችሁን በማስገባት sign up ማድረግ ትችላላችሁ። ነገር ግን እዚህ ጋር መርሳት የሌለባችሁ ያስገባችሁትን ስልክ ቁጥር verify ማድረግ ነው። ልክ verify ስትሉት በስልክ ቁጥራችሁ አጠር ያለ ኮድ ይላክላችኋል። ያንን ኮድ ታስገባላችሁ። ስለዚህ ስልካችሁን verify አድርጋችኋል። በቀላሉ account ከፈታችሁ ማለት ነው። እንደኔ ደግሞ account ካላችሁ login ብላችሁ ወይም ደግሞ application ኑ ስትከፍቱት የሚያመጣላችሁ የመጀመሪያ screen ላይ ስልክ ቁጥራችሁን ካስገባችሁ በኋላ password ኣችሁን ታስገባላችሁ። ከዚያም በኋላ login ማለት ነው። Password ኣችሁን ሁሌ ማስገባት ደግሞ ከሰለቻችሁ auto save አድርጋችሁ ሁል ጊዜ እናንተ ማስገባት ሳይጠበቅባችሁ automatically login ማድረግ ትችላላችሁ። ወደ መተግበሪያው ወይም ደግሞ application ኑ ስትገቡ interface ኡ ይሄንን ይመስላል። ይሄ መተግበሪያ ደግሞ በተለይ ለእቁብ ሰብሳቢዎች ምርጥ የሚባል ሲሆን አንድ እቁብ ሰብሳቢ እዚህ ጋር እንደምታዩት create እቁብ የሚለውን በመንካት ከላይ ያው የእቁቡን ስም ታስገባላችሁ። በመቀጠል ምን ያህል ሰዎች በዚህ እቁብ ላይ ይኖራሉ የሚለውን ታስገባላችሁ። ከዚያም አጠቃላይ የቁጠባ ወይም ደግሞ የእቁቡን መጠን እዚህ ጋር ታስገባላችሁ። ስለዚህ ከላይ ካስገባችሁት ሰዎች ጋር ያከፋፍለዋል ማለት ነው። እንደምታዩት እዚች ጋር የክፍያ መጠን በአንድ ዙር 3000 ብር ይላል። Automatically እዚህ ያስቀምጥላችኋል። ከዛ ደግሞ ተጨማሪ ክፍያ ወይም ደግሞ አማራጭ ታስገባላችሁ። ከዛም በመቀጠል ቆይታውን ትመርጣላችሁ። የቀን ነው፣ የሳምንት ነው፣ ወራዊ ነው የሚለውን ከዛ የመጀመሪያውን ቀን እዚች ጋር በ calendar ኡ አማካኝነት መምረጥ ትችላላችሁ። የባንክ መረጃ የሚለውን በመንካት ደግሞ የባንክ account ኡን ስም፣ ከዛም በኋላ የባንኩን ስም፣ ከዛም የባንኩን ቁጥር ካስገባችሁ በኋላ እዚች ጋር ጨርስ የሚለውን በመንካት ትጨርሳላችሁ ማለት ነው። እቁቡ ላይ የዕጣ ግዢ አማራጭ እንዲኖረው ከፈለጋችሁ የዕጣ ግዢ አማራጭ የምትለዋን on ታደርጓታላችሁ፣ እዚች ጋር የምታዩትን ማለት ነው። ከዚያም ስትጨርሱ እቁብ መፍጠር የሚለውን ትነኩታላችሁ። Automatically እቁቡን ለእናንተ create ያደርግላችኋል ማለት ነው። ስለዚህ የተሰጣችሁን የዛን የእቁብ ID ይዛችሁ እንዲገቡ የምትፈልጉ ሰዎች ጋር ያንን ID ትልካላችሁ። እነሱ ደግሞ join ብለው search ላይ በማስገባት እቁቡን join ማድረግ ይችላሉ ማለት ነው። እቁብ join ለማድረግ join የሚለውን ከነካችሁ በኋላ የእቁቡን ID እዚህ ጋር ታስገባላችሁ ማለት ነው። የሚሰጣችሁ ID አለ ወይም ደግሞ እቁቡን create ያደረገው ሰው ያንን ID ይሰጣችኋል። የሰጣችሁን ID እዚህ ጋር በማስገባት ልክ እንደዚህ እቁቡን ማግኘት ትችላላችሁ። ከዛም በኋላ join ታደርጋላችሁ። Join ስታደርጉ የእቁቡ ባለቤት እናንተን approve ማድረግ ይኖርበታል። ስለዚህ approve ካደረጋችሁ በኋላ እቁቡን ገብታችሁ መጠቀም ትችላላችሁ ማለት ነው። ስለዚህ አንድ እቁብ ሰብሳቢ ይህንን መተግበሪያ ተጠቅሞ እስከ ሶስት እቁቦችን ድረስ ከፍቶ ማስተዳደር ይችላል ማለት ነው። ስለዚህ አንድ ሰው ይህንን app በመጠቀም እስከ ሶስት እቁቦችን ከፍቶ ማንቀሳቀስ ይችላል ወይም ደግሞ ማስተዳደር ይችላል ማለት ነው። እዚህ app ላይ የወደድኩት በዋነኝነት አጠቃቀሙ ቀላል መሆኑ ነው። ከዛ በተጨማሪ ደግሞ ይህንን app ስትጠቀሙ እንዴት አድርጋችሁ ትጠቀማላችሁ የሚል የተብራራ ቪዲዮም ታገኙበታላችሁ። እነዛን ቪዲዮዎች ደግሞ more option የሚለውን በመንካት app tutorial videos ብላችሁ እቁቡን እንዴት create እንደምታደርጉ፣ request ኡን approve ማድረግ የመሳሰሉትን እያያችሁ ስለ app ኡ ወይም ደግሞ ስለ መተግበሪያው በይበልጥ ማወቅ ትችላላችሁ ማለት ነው። ይህ ብቻ አይደለም፣ እቁባችሁ ከ100,000 ብር በታች ደግሞ ከሆነ ያለምንም ኮሚሽን በነፃ ነው የምትጠቀሙት። እስቲ ሞክሩት። ለተጨማሪ እንደዚህ አይነት ቪዲዮ like እና follow ማድረግ